በቅድሚያም የህወሓቱ ጌታቸው ረዳ በግብጽ ሚዲያ ቀረበ። ዓላማቸው አዲስ አበባን ተቆጣጥሮ ኢትዮጵያ የተከፋፈለች ሀገር እንድትሆን ማድረግ እንደሆነ የገለጸ ሲሆን ግብፅንም ጨምሮ ከየትኛውም ኢትዮጵያን ለማጥፋት እቅድ ካለው አካል ጋር ለመስራት ዝግጁ መሆናቸውን አስታውቋል። ጌታቸው ረዳ አክሎም ለሚቀላቀሉን የሽብር ቡድኖች ሁሉ ቦታ አለን ሲል ጥሪ አቅርቧል። የህወሓቱ ቡድን ቃል አቀባይ በግብጽ የደህንነት መስሪያ ቤቶች በተመረጡና እውቅናና ተልእኮም የሚሰጣቸው አካላት በሚቀርቡበት የግብጽ የቴሌቪዥን ጣቢያ ማምሻውን በመቅረብ ህወሓት ከግብጽም ሆነ ከየትኛውም ኢትዮጵያን የማጥፋት እቅድ ካለው ኃይል ጋር ለመስራት ዝግጁ መሆኑን በይፋ አስታውቋል። ጌታቸው ረዳም በዚህ ቴን ከተሰኘው እጅግ ታዋቂና ከመንግስት ጋር ቅርበት ያለው የግብጽ ሚዲያ ጋዜጠኛ ነሽሃት አዲሂ ጋር ባደረገው ቃለ ምልልስና ቆይታ የህወሓት ቡድን ወታደሮችን ወቅታዊ ሁኔታ በሚመለከት ለቀረበለት ጥያቄ እኛ በአብይ አህመድ መንግስት ላይ ጥቃት እየፈጸምን እንደምንገኝ ይታወቃል ያለው የሽብር ቡድኑ ቃል አቀባይ ጌታቸው ረዳ የእኛ ኃይሎች በመንግስት ኃይሎች ላይ ከፍተኛ እርምጃ እየወሰዱ ይገኛሉ ሲልም በዚህም አብዛኛውን የትግራይ ክልልን ተቆጣጥረን አሁን ደግሞ ባልያዝናቸው አካባቢዎች ላይ ከፍተኛ ጥረትም ለመያዝ እያደረግን ነው ብሏል። ጌታቸው አክሎም በወሎና በጎንደር አካባቢዎች ቡድኑ ለመያዝ ሙከራ እያደረገባቸው ያሉ ስፍራዎችን መኖራቸውን የጠቆመ ሲሆን በትግራይ ክልል ላይም ምንም አይነት ጥቃት በማይደርስበት መልኩ ሌሎችም እኛን የሚቀላቀሉ ቡድኖችም ካሉ በሁሉም አቅጣጫ ማናቸውንም ቡድኖች እንቀበላለን በማለት የድረሱልን ጥሪ አሰምቷል። ኃይላችንን ለማጠናከር እንድንችል ከሚያግዘን ከየትኛውም ኃይል ጋር አብረን ለመስራት ዝግጁ ነን ሲልም ተደምጧል። ከቀረበበት የግብጽ ሚዲያም ጠቅላይ ሚኒስትሩን ብሎም የፌዴራል መንግስቱን ለመቃወም ሆን ተብለው ቀድመው የተዘጋጁ ጥያቄዎችም የቀረበለት ጌታቸው ረዳም ጠቅላይ ሚኒስትር ዶክተር አብይ አህመድና መንግስታቸው በዜጎች ላይ እያደረሱት ያሉትን በደል ቢነግሩን በሚል ተቀባብሎ ለተሰነዘረለት ጥያቄ ወትሮውንም ቢሆን በማንኛውም ቃለ ምልልስ የጠቅላይ ሚኒስትር ዶክተር አብይ አህመድን ስም ደጋግሞ ከማንሳት ወደኋላ የማይለው ጌታቸው ረዳ አሁንም አብይ አህመድና የፌዴራል መንግስቱ እንደሚታወቀው ንጹሐን ላይ ያነጣጠረ ጥቃት ከመፈጸም ወደኋላ አይሉም ሲል ጀምሯል። በተለይም ደግሞ የአማራ ክልል ልዩ ኃይል አባላት አካባቢውን በንቃት ለመጠበቅ የሚያደርጓቸው እንቅስቃሴዎችና የውጊያ ስልታቸው ቡድኑን በእጅጉ እንደሚያሰጋው የጠቆመው ጌታቸው ረዳ ቡድኑ ራሱን ለማጠናከር ሲባል ከየትኛውም የውጭም ሆነ የውስጥም ተመሳሳይ በኢትዮጵያ ላይ የጥፋት አጀንዳ ካላቸው ኃይሎች ጋር ትብብር እንደሚያደርግ፣ በተለይም አሸባሪውን የኦነግ ሸኔ ቡድንን ተቀላቅሎ